ላስታ ወረዳ በርካታ ታሪካዊ፣ ባህላዊና ተፈጥሯዊ ቅርሶች የሚገኙበት የጥንታዊ ቅርሶች ባለቤትና በእደ ጥበብ ስልጣኔ ፈርቀዳጅ አካባቢ ነው። ለዚህም ከ14 በላይ ውቅርና ፍልፍል ጥንታዊና ታሪካዊ ህንፃዎች፣ ከቅዱስ ላሊበላ ጥንታዊ ህንፃ ቀድሞና ከዚያም በኋላ የተመሰረቱ የቅዱስ ይምርሃነ ክርስቶስ፣ የሳርዝና፣ የቅዱስ ሚካኤል ፍልፍልና ውቅር አብያተ ክርስቲያናት፣ የብልባላ ጊዮርጊስ፣ የማውሪ እስጢፋኖስ፣ የእመኪና መድኃኔ ዓለም፣ የቀደሌት አቦ፣ የገነተ ማርያም ውቅር ቤተ ክርስቲያን ከብዙ ጥቂቶቹ ናቸው። ሆኖም ግን ቅርሶቹ ከተሰሩበት የጊዜ ርዝማኔና ከነበረው ዝቅተኛ የሆነ የእንክብካቤ ችግር ጉዳት እየደረሰባቸውና አሁንም እየደረሰባቸው ይገኛሉ። የላስታ ወረዳ ባህልና ቱሪዝም ጽሕፈት ቤት እንዳስታወቀው ከሆነ የላስታ ወረዳ ብዙ ጥንታዊ ቅርሶች የሚገኙበት ቢሆንም ቅርሶቹ አሁን ላይ በሚደርስባቸው ተፈጥሯዊና ሰው ሰራሽ ጉዳቶች በቂ እንክብካቤና ጥገና በወቅቱ ባለመሰራቱ ምክንያት ለከፍተኛ ጉዳት መዳረጋቸውን በመጥቀስ የሚመለከታቸው ባለድርሻ አካላት አስፈላጊውን ድጋፍ እንዲያደርጉ የላስታ ወረዳ ባህልና ቱሪዝም ጽሕፈት ቤት ጥሪ አቅርቧል።
ላስታ በርካታ የቅርስ ክምችት ያለበት አካባቢ ነው። ከዚህ ጋር ተያይዞ ያው የክልሉም የፌዴራል ቅርስ ጥበቃ ባለስልጣንም በተወሰነ መልኩ ቅርሶቹን ከትውልድ ወደ ትውልድ እንዲተላለፉ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው። ነገር ግን በሚፈለገው ልክ ቅርሶቹን ማዳን ያልተቻለበት ሁኔታ ነው ያለው ማለት ነው። ከዚህ ጋር ተያይዞ ለምሳሌ በፌዴራል ቅርስ ጥበቃ፣ በክልል አሁን ወስደን ስናይ ሳርዘናን ጭራሽ ፈርሶ ከነበረበት አሁን ወደ እየተመለሰ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያው የሳርዘና ለምሳሌ መጠለያ ካልተሰራለት ወደ ስንት ሚሊዮን ብር ፈሰስ ተደርጎ ወጪ ተደርጎ የተሰራው የቤተ ክርስቲያን የጥገና ስራ ያው መልሶ ወደ መፍረሱ መሄዱ አይቀርም ማለት ነው። ከዚህ ጋር ተያይዞ ላስታ በርካታ ቅርሶች ማንሳት ይቻላል። መኪና መድኃኔዓለም በመፍረስ ላይ ነው። መኪና ልደታ በመፍረስ ላይ ነው። ቀንቀኔት ሚካኤል በመፍረስ ላይ ነው። አርባዕቱ እንስሳ በመፍረስ ላይ ናቸው ማለት ነው። እነዚህ ቤተክርስቲያን በጣም ጊዜ የማይሰጣቸውና ትኩረት ሊሰጣቸው የሚገባ ቅርሶች ናቸው ማለት ነው።
የባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን መለስ አስምሮ እንደሚገልጹት ከሆነ በወረዳው በርካታ ቅርሶች ጉዳት ደርሶባቸዋል። በመሆኑም ቅርሶቹ ለትውልድ እንዲተላለፉ ለማድረግ ጽሕፈት ቤቱ አስፈላጊውን ክትትል በማድረግ ላይ መሆኑን ገልጸው የሚመለከታቸው ባለድርሻ አካላት ትኩረት ሰጥተው በአስቸኳይ ድጋፍ ካላደረጉ ቅርሶቹን በአጭር ጊዜ ልናጣቸው እንደምንችል ይናገራሉ።
አጠቃላይ ቅርሶቹ ጉዳት ላይ ናቸው አሁን ባለው ሁኔታ ማለት ነው። ስለዚህ ይህን መሰረት አድርገን ወደሚመለከተው አካል የማሳወቅ ስራም እየሰራ ነው። አሁንም በክልልም ለፌዴራልም የማሳወቅ ስራ፣ ለአስተዳደር ምክር ቤቱም የማሳወቅ ስራ እየተሰራ ያለበት ሁኔታ ነው ያለው። ያው የቅርስ ጉዳይ በጣም ከባድ ነው። እንደ ሌሎቹ አይደለም። በሚፈለገው ልክ ሀብትን ቢገኝ በሚፈለገው ልክ ስራዎችን ለመስራት የምንቸገርበት ሁኔታ ያለበት ሁኔታ ነው ያለው።
በላስታ ወረዳ ከሚገኙ ጥንታዊ ቅርሶች አንዱ የሆነውና በ7ኛው መቶ ክፍለ ዘመን እንደተሰራ የሚነገርለት የቀደሊት አቡነ ገብረ መንፈስ ቅዱስ ጥንታዊ ዋሻ ውስጥ ቤተክርስቲያን አንዱ ሲሆን ቅርሱ ከፍተኛ በሆነ የጎርፍ ኃይል ተቦርብሮ ገደል ላይ በመንጠልጠሉ ምክንያት አሁን ላይ መንፈሳዊ አገልግሎት እየሰጠ አይደለም። በመሆኑም ቤተክርስቲያኑን ወደ ነበረበት ለመመለስና የጥገና ስራ ለመስራት በበጎ አድራጊ ግለሰቦች አማካኝነት እስከ ቤተክርስቲያኑ የሚያስገባ የመንገድ ስራ እየተሰራ ሲሆን በቀጣይ ቅርሱን ወደ ቀደመ አገልግሎቱ ለመመለስ ኮሚቴ ተዋቅሮ በመሰራት ላይ መሆኑን ቄስ ወንድምነው ወዳይ ይናገራሉ።
በ2009 ዓመተ ምህረት ወደዚህ ቦታ በመምጣት የዚህ ቦታ ጉዳትን በመመልከት ያለውን የቅዱሳን አጽም በጎርፍ እየተወሰደ የደረሰበትን አደጋ በመመልከት ያው ኮሚቴ እንድንዋቀር በማድረግ አሁን ይህንን ህንፃ ወደ ነበረበት ቅርሱን ወደ ነበረበት ለመመለስ የመንገድ ስራ እያሰራን እንገኛለን። የመንገድ ስራውም አሁን ዳዊት የሚባል ባለሀብት የአማራ ክልል ባህር ዳር ነው የሚገኘው። ይህ ሰውዬ ያው በነፃ አገልግሎት ማለት ነው። አሁን የከፈልነው 285 ሺህ ብር ነው ከህዝብ ከአፈላልገን ማለት ነውና አሁን ይሄ በአሁኑ ሲታሰብ ነፃ አገልግሎት ማለት ነው እንጂ ይሄ ለሱ ክፍያ ተከፈለው ማለት አይደለም። እና ስለዚህ በበጎ አድራጎት እየሰራልን ነው ያለው። እንግዲህ መንገዱ የደረሰበትንም ደረጃ አይታችኋል። ዋናው ነገር የመንገዱ አስፈላጊነት ቅርሱን ለመጠበቅ ነው አላማችን። ይህንን ሁሉ ቋጥኝ ወጥተን ገዳሙ ወደ ነበረበት እንዲመለስና ቤተክርስቲያኑ ተሰርቶ የቅዱሳን አጽም በክብር ቦታ እንዲቀመጥ ነው የምንፈልገው። ስለዚህ ይህንን እንትን ለማለት እናንተም የላስታ ወረዳ ኮሚኒኬሽን ጽሕፈት ቤት ይህንን ትኩረት አድርጎ ይህን ጉዳይ ለማየት በመምጣቱ በጣም እናመሰግናለን።
የቀደሊት አቦ ጥንታዊ ቅርስ በወረዳው ካሉ ጉዳት ከደረሰባቸው ቅርሶች አንዱ ሲሆን ይህንንም ከጉዳት ለመመለስ የአካባቢው ተወላጆች ባደረጉት ድጋፍ የመንገድ ስራው ተጠናቆ ወደ ቅርስ ጥገና ስራ ለመስራት እንቅስቃሴ የተጀመረ ሲሆን በቀጣይ የተጎዱ ቅርሶችን ወደ ቀደመ ይዞታቸው ለመመለስ በጎ አድራጊ ግለሰቦች ተሳትፏቸውን አጠናክረው ሊቀጥሉ እንደሚገባና የሚመለከታቸው ባለድርሻ አካላትም የተለመደ ድጋፋቸው እንዲያደርጉ የቱሪዝም ጽሕፈት ቤት ጥሪውን ያቀርባል።
ከቀደሊት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ጋር ተያይዞ ይህ ቤተክርስቲያን ያው የጥገና ስራ ለመስራት በእኛም በሚመለከታቸው አካላት በተለይ አሁን ጥሩ ነገር ያለው እንደላስታ ኮሚቴ ተዋቅሮ የአካባቢያቸውን ቅርስ በመታደግ በኩል በጣም የሚሰሩ ሰዎች አሉና እነዚህ በጎ አድራጊ ማህበራት በጣም ጥሩ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ የቀደሊት አቡነ ገብረ መንፈስ ቅዱስ የቤተክርስቲያን የጥገና ስራ ለመስራት የማቴሪያል ማጓጓዣ በጣም አስቸጋሪ ከመሆኑ ገጠር ሜዳ ማዕከሉ ላይ ስለሆነ ከዚህ ጋር ተያይዞ ራሳቸው ገቢ በማሰባሰብ በሀገር ውስጥም ከውጭም በማሰባሰብ መንገድ የማስጠረግ ስራ እየተሰራ የነበረበት ሁኔታ ነው የነበረው። ተቋርጦ የነበረበት ሁኔታ ነው የነበረው። በዚህ ዓመት ሐምሌና ነሐሴን ስራው እስከ ቤተክርስቲያኑ እስከሚፈለገው ድረስ ማሽኑ ስራውን ሰርቶ ያጠናቀቀበት ሁኔታ ነው ያለው ማለት ነው። ጉዳታቸው በጣም ከመጠን በላይ የሆነበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ከኛም የሚጠበቀውን ለማድረግ በቦታው ላይ ተገኝተን ዲዛይን እንዲሰራ የማድረግ ዲዛይኑን አሰርተን ለፌዴራል ለክልል የመስጠት ስራ እየሰራን ያለንበት ሁኔታ ነው ያለው። ነገር ግን አሁን ጊዜያዊ የቅርስ ጉዳት ለመቀነስ ሲባል ቀንቀኒትም ላይ ጊዜያዊ የጉዳት ቅነሳ ለማድረግ ጥረት የተደረገበት ሁኔታ አለ። አርባዕቱም በተወሰነ መልኩ እንትን ለማለት ጥረት የተደረገበት ሁኔታ ቢኖር ግን ከዚህ ግባ የሚባል አይደለም ማለት ነው። በተለይ እነ መኪናና ልደታ በጣም አደጋ ውስጥ ናቸው ማለት ነው። በእንጨት ተደግፈው ነው ያሉት። አውሬ እስጢፋኖስ በዚህ ክረምት ሊፈርስ የነበረውን ያው ጆ መንብሬ ጣራው ላይ የማልበስ ስራ የተሰራበት ሁኔታ ነው ያለው ማለት ነው። የቀደሊት አቡነ ገብረ መንፈስ ቅዱስ area ው በ green የተሸፈነ ከመሆኑም ጋር ተያይዞ በጣም ሳቢና ማራኪ ነው፣ ለቱሪስቶች በተለይ ምቹ ነው ማለት ነው። ስለዚህ አሁን ቱሪስት ወደዛ ቦታ ለመሄድ አይቻልም፣ ከባድ ነው በእግር መንገድ ማለት ነው። ስለዚህ አሁን እስከ ቤተክርስቲያኑ ድረስ አሁን መኪና ገብቷል ማለት ነው። ስለዚህ አሁን የቀጣዩ ስራ የሚሆነው የቤተክርስቲያን የጥገና ስራ መስራት መጀመር ነው። ሌሎቹንም ቅርሶች ለመስራት ማገዝ መደገፍ የሚችል አካል ካለ ከመንግስት ብቻ አይደለም የሚጠበቀው በነገራችን ላይ። ስለዚህ በጎ አድራጎትም ሊሆን ይችላል፣ ግለሰብም ሊሆን ይችላል፣ መደገፍ የሚቻለውን መደገፍ ይቻላል ማለት ነው። አሁን እነ መኪናን፣ እነ ልደታን፣ እነ ማውሬ እስጢፋኖስ እነዚህ አካባቢ ላይ ማሽን በማሽን መንገዱ መዳረሻ ልማቱ ቢሰራላቸው ወደፊት ቱሪስት ከአቅም በላይ ላስታን የሚጎበኝበት ሁኔታ ይኖራል፣ ሀገራችን ሰላም ከሆነች ማለት ነው።
ስለሆነም እነዚህን የታሪክ አሻራና የማንነት መገለጫ የሆኑ መተኪያ የሌላቸው ቅርሶች ከመጥፋታቸው በፊት የደረሰባቸውንና እየደረሰባቸው ያለውን የጉዳት መጠንና አይነት የመለየትና እነዚህን ቅርሶች ተንከባክበን ለመጪው ትውልድ ለማስተላለፍ ብሎም ለመስህብነት የመጠቀምና ለጥናትና ምርምር ስራ የማዋል ኃላፊነት አለብን። ስለዚህ ያለው ትውልድ ታሪክ መውረስ ብቻ ሳይሆን ከአባቶቻችን ያገኘናቸውን ሀብቶች በመንከባከብና በመጠበቅ በምንችለው ሁሉ ኃላፊነታችን ልንወጣ ይገባል። የዛሬው መልእክታችን ነው። ሰላም።